ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ወይዘሮ ሙሉ ማርታን ለማናገር ቤቷ መጥተው ነበር። ማርታ ወይዘሮ ሙሉ የጤናዬ እናት መሆናቸውን ስታውቅ ተቆጣች። ወይዘሮ ሙሉ ግን አበረዷት። ማርታ የወይዘሮ ሙሉ ሐሳብ ገብቷታል። ባለፈው ጊዜ በንዴት በጤናዬ ፊት የተናገረችው ስሜት ውስጥ ገብታ እንጂ ለአስፋው ያላት ፍቅር ሞቶ ከተቀበረ ዓመታት ያለፈው መሆኑን ስትናገር ሜላት መጣች። ማርታ ሜላትን የወንድሜ ልጅ ናት ብላ ለወይዘሮ ሙሉ አስተዋወቀቻት። ሜላት ኮስተር ብላ እኔ ወንድምሽ ልጅ አይደለሁም፣ ለሰዎች እውነቱን መናገር አለብሽ ብላ ተናገረች።
ዘሩ ኩሩ የብረት መዝጊያ የሆነ ቀብራራ ባል ነው ያመጣሁልሽ። ከዚህ የገጠር ኑሮ የምታላቅቂን ተስፋችን እኮ አንቺ ነሽ
ይላሉ የሰላማዊት ቤተሰቦች። ሰላማዊት በሌላ በኩል የማግባቷ ነገር እውን መሆኑ አስጨንቋት ታለቅሳለች። ጓደኛ ህይወት የሰላማዊት ጭንቀትና ስጋት ገብቷት በቻለችው አቅም ልታረጋጋት እየሞከረች ነው። እድምተኛው ይጨፍራል። ዘመዶች ጉድ ጉድ እያሉ ነው። የሙሽራው መምጫ ሰዓት ደርሷል። በዚህ መሃል ፖሊሶች ሳይታሰብ ሰርጉ ቤት መጡ። የሰላማዊት ቤተሰቦች ደነገጡ። በተለይ አባትየው
ልጄ 18 አልፏታል፣ ማስረጃም አለኝ
በማለት ፖሊሶቹን ለማሳመን እየሞከሩ ነው። ይሄ ውሸታቸው የት ያደርሳቸው ይሆን? ትዝታ የጤና ክሊኒክ ሰራተኛ ናት። ስለ ስነ ተዋልዶ ጤና ጉዳይ አገልግሎት ተገቢ መረጃ አላት። ይህ ግን ይበቃኛል ብላ አታስብም። ዛሬም የሙያተኞችን ምክር ትፈልጋለች። ከዓመታት በኋላ ልጅ መውለድ ፈልጋለች። ልጃችን እያደገች ነው፣ እኛም ተጨማሪ ልጅ ለቤታችን ብናመጣ ማሳደጉ አይከብደንም ከሚል እምነት ተነስታ ነው ከዚህ ውሳኔ ላይ የደረሰችው። የትዝታን የመሰለ ውሳኔ የምትወስኑ አድማጮቻችን ውሳኔያችሁ ትክክለኛ መሆኑን ለመረዳት ተገቢውን መረጃና አገልግሎት ለማግኘት አቅራቢያችሁ ወደሚገኝ የጤና ተቋም ጎራ በሉ። አድማጮች፣ ክፍል 60 የንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ወይኔ ግዛቸው፣ ወይኔ ግዛቸው!
ውይ ግዛቸው፣ ምን ነው?
ምን ነው?
እንዴት እንዲህ እስክትሆን ትጠጣለህ?
በሰላማዊት ሰርግ ደስ ስለተሰኘው።
እያሾፍክ ነው?
የልብሽን ሰርተሽ ምንም እንዳላወቀ አትሁኝ እባክሽ።
ምንድን ነው የምታወራው?
ዛሬ ሰላማዊት ሰርግ ላይ ምንድን ነው ያደረግሽው? ያለ እድሜዋ ነው የተዳረችው ብለሽ ለፖሊስ ቆመሽ የሰው ሰርግ ለማበላሸት ማነሳሳት ምን የሚሉት ብልግና ነው?
ኧረ ይህ ደግሞ ብልግና እኮ አይደለም። ያደረኩት ትክክለኛውን ነገር ነው።
እዲያ አፍሽን ሞልተሽ ትክክለኛ ነገር ነው ያደረኩት ስትይ አታፍሪም?
ለምን አፍራለሁ?
ወግጅልኝ እዲያ፣ አንቺ ምን ቤት ነሽና ነው እኮ ጥያቄው። ምን ቤት ነሽና ነው?
እንዴ ሰላማዊቱ እድሜዋ ለጋብቻ አልደረሰም። ይህንንም ለቤተሰቦቿ ነግሬ ገና የጋብቻው ጥያቄ ሲመጣ እንዳይድሯት ለማድረግ ሞከርኩ።
ወግጅልኝ አሁን ምንሽን የኔ ጥያቄ አንቺ ምን አገባሽና ነው ይሄንን የምታደርጊው?
ራ ማንኛውም ሰው እድሜዋ ለጋብቻ ያልደረሰ ሴት ስታገባ ካየ ወይም ደግሞ ከሰማ ለፖሊስ አሳውቆ ማስቆም አለበት።
ለሰላማዊት ስትቆረቆሪ ቤትሽንና ቤተሰብሽን ልታስቢ ይገባ ነበረ። ይገባ።
ቤተሰቤ?
አዎድ እኔ ባልተቤትሽን ልታከብሪ ይገባ ነበረ።
አንተን ደግሞ ምን ያገናኝሃል?
አይ እዚህ እንግዲህ አንቺ ለፖሊስ መጠቆምሽ ሰርጉ ላይ የነበሩ ሰዎች ሰምተው አንገቴን ነው ያስደፉኝ። አንገቴን እንድደፋ ነው ያስደረግሽኝ። አንገቴን ነው ያስደፋሽኝ።
እንዴ ያደረኩት ትክክለኛ ነገር መሆኑ ቢገባህ አንገትህን ከመድፋት በኩራት ቀና ብለህ ብሄድክ ነበር።
እንዲያ ነው ታስቢ፣ እንዲያ ነው ታስቢ።
አዎ።
እግዚአብሔር ይስጥሽ። ተከብሬ በኖርኩ ድፍርስ አንገቴን አስደፋሽኝ። ያው ጥላቻ እንዳተርፍ አይደል ፍላጎትሽ?
እኔ ሰው እንዲወደኝና እንዲጠላኝ ብዬ ያደረኩት ነገር አይደለም።
በድፍርስ ሰው ሁሉ እንድጠላና እንድናቅ ነው ያስደረግሽኝ።
ጊዜ
ወግጄ ጊዜ አትበይ፣ ዲያ ጊዜ አትበይ። የልብሽን እየሰራሽ ጊዜ ጊዜ አትበይ። ግዛቸው በይኝ በቃ።
የድፍርስን ሰው ታውቀዋለህ። ነገሩን እስኪረዳው እንጂ እኮ።
እኔን ሳታናግሪ እንዴት እንዲህ አይነት ውሳኔ ላይ ትደርሻለሽ?
ይህ እኮ የኔ እናንተ ጉዳይ አይደለም። ጊዜ ሰላማዊትን ያለ እድሜዋ እንዳትዳር የማዳን ጉዳይ ነው።
እኮ ምን ለማግኘት? ምን ለማግኘት? የኛ ሰው ልጁን ሲድር እድሜው ባይደርስም በሶስት ምስክር እድሜዋ እንደደረሰ አስመስክሮ 18 እንደሞላት መረጃ ያስገኝላታል። አለቀ።
የሐሰት ነዋ። ውሸት ደግሞ እያደር መታወቁ አይቀርም።
አንቺ ምንም ብትይው እነሱ ቀድመው ተዘጋጅተውበት ኑሮ ማስረጃቸውን አሳይተው ነጻ ኩነዋል። ምን ትየሽ?
ይህንን ጥፋት እኮ ነው ማጋለጥና ሌሎች ላይ እንዳይደርስ ለማድረግ።
አንቺ ማን ስለሆንሽ ነው? ማን ስለሆንሽ ነው እንዲህ የምታደርጊ? አንድ ተራ የቤት እመቤት መሆንሽን ረሳሽ?
ግዛቸው፣ የምትናገረውን አስተውል። እየሰደብከኝ እኮ ነው።
እዲያ እቤት አቤት ወገኛ፣ አንቺ እያስከበርሽኝ አይደል ተመንደሩ።
አንተ ስለ ራስህ ብቻ ነው እንዲህ የምታስበው? ዛሬ ሰላማዊት ላይ የደረሰው ነገ እኔ ልጅ ላይ እንዳይደርስ።
አፍሽን ዝጊ። እዲያ አወድ ዝም በይ። ተይ በላይ ምንም ቃል ትንፍሽ እንዳትይ።
እውነታውንማ ማወቅ አለብህ።
አሃ ወረኛነትሽስ ወረኛነትሽስ!
ስነ ስርዓት ያዝ እንጂ።
ዝም በይ አልኩሽ፣ ዝም በይ። የርጎ ዝንብ እውነቱን ነው ለካ አበይ
እንዲያመጣልህ እየተናገርክ እኮ ነው ጊዜ።
እዲያ ዝም በይ እንግዲህ። እንዴ እንዳመጣልሽ እየተናገርሽ ቤቴን ልታፈርሺ ልጆቼን ልትበትኚ የሰው መጠቋቆሚያ አድርገሽኝ ኋላ ልሸልምሽ ነበር ፍላጎትሽ።
አላበዛኸውም እንዴ? አሁን እኔ እናንተ እንደዚህ መነጋገር አለብን?
እማዬ፣ አባዬ ምንድን ነው እንዲህ የምትጨቃጨቁት?
ምን ያገባሽ?
እንዴ አባዬ
ዝም በይ፣ ሂጂ ግቢ። እሱ ዛሬ ጤናም የለው።
ጤና ይንሳሽ አንቺ ሴት።
ወይኔ አባዬ፣ ቆይ ለምንድን ነው እንዲህ የምትናገራት?
ወግጅልኝ እንግዲህ አንቺ ምንም አታውቂ። ይሄ የኔና የእናትሽ ጉዳይ ነው። ግቢ።
ቆይ እሺ ታዲያ ለምንድን ነው እንዲህ የምትሆኑት?
ምን ቢሎሽ ምን ታውቂያለሽ? መፍትሄ ላታመጪ ነገር አጨቅጭቅኝ። አርፈሽ ወንድምሽን ይዘሽ ተመኝታሽ ግቢ። ነገርኩኝ።
ህይወቴንማ እንዲህ ልታናግራት አትችልም። ከኔ ጋር እንደጀመርክ እዚሁ ጨርስ።
ትሰሚኛለሽ? ዝም ማለትስ ያለብሽ አንቺው ነሽ።
ኧረ አባዬ ምን ሆነህ ነው? እንደ ዛሬ እኮ ሆነህም አታውቅም። ቆይ ምንድን ነው?
እንዲህ አለመሆኔ ነው ለይህ አበቃችሁ። አልሰማ ብዬ አባይ ነግሮኝ ነበር።
ወዴት ሄድክ ግዛቸው? አሁን እሱን ምን አመጣው?
ወይኔ አምላኬ።
ህይወቴ ሂጂ፣ አንቺ አትጨነቂ። ሂጂ ወደ ውስጥ ግቢ የኔ እናት። አዎ አንተ ደግሞ በቃ ከመሸ እንዲህ አትጨቃጨቅ፣ ልጆቹንም አታስጨንቅ።
እውነት ነው። እንዲያው ሳስብ እውነት ነው። ቢበቃ ይሻላል። እኔን አዋርደሽኝ አብሬን አንኖርም።
እንዴ አባዬ ምን እያልክ ነው? እንዴ አባዬ ምን ሆነህ ነው?
አለቀ። የዚህ ቤተሰብ ጉዳይ አብቅቶለታል።
ምን?
Hello ሜላት፣ 9 ሰዓት ላይ ከሰው ጋር ቀጠሮ አለኝ ብዬሽ አልነበር? አዎ፣ ጠዋት ከነገርኩሽ ካፌ። ምን? ሜሉ አይዞሽ አላረፍድብሽም።
አዎ፣ የምንሄድበት የጥርስ ክሊኒክ brace እንደሚሰሩ አረጋግጫለሁ። የምጠብቀው ሰው መጥቷል። ቻው ቻው። ሰዓቱ ሲደርስ ያልኩሽ ካፌ አካባቢ ደርሰሽ ደውይልኝ። ቻው በቃ።
ጤና ይስጥልኝ።
ሰላም አስፋው፣ ቁጭ በል እንጂ።
ብዙ ሰዓት የለኝም። ለምን እንደፈለግሽ ልትነግሪኝ ትችያለሽ?
ካፌ ውስጥ ቀጥሬ ቆመህ ልታናግረኝ ነው እንዴ? አረ ተቀመጥ።
እሺ፣ ምንድን ነው ጉዳዩ?
20 ደቂቃ አስጠብቀኸኝ ነው የመጣኸው።
አዎ።
ይቅርታ ባትጠይቀኝም ቡና ልጋብዝ።
ምንም መጠጣት አልፈልግም።
ድሮ ቀጠሮ በማክበር የሚደርስብህ አልነበረም።
መምጣት ስላልፈለግኩ ነው የዘገየሁት።
ይህን ያህል ነው የጠላኸኝ?
ጠላውሽ አልወጣኝም። አስፋውን የኔ ያደርገዋለሁ ብለሽ ሚስቴ ላይ ከፎከርሽ በኋላ ለምን ልታገኚኝ ፈለግሽ?
አስፋው፣ ይህን መናገሬ ካስቀየመ ይቅርታ። እኔ እኮ
በፈለግሽበት ወቅት የሆነ ቦታ የምትይኝና ተመልሰሽ የምታገኚኝ የግልሽ ንብረት ነኝ እንዴ እኔ?
አስፋው፣ በወቅቱ ተናድጄ ስለነበረ ነው። አንተን አውቅሃለሁ። ከአንዲት ሴት ጋር በፍቅር ከተቆራኘ ሌላ ሴት የምታስተናግድበት ክፍት ቦታ የለም።
ይህ ማለት ግን ለአንቺ ሰጥቼሽ የነበረውን ቦታ ጤና ያልወሰደችው ማለት አይደለም። ያፈቀርኳት ሴት ትታኝ ካልሄደች እኔ ሁሌም ከሷ ጋር ነኝ። ከሄደች እኔም የለሁም።
ትቼ በመሄድ ተጎድተሃል።
ይህን ለማወቅ ነው ልታገኚኝ የፈለግሽው?
ማንሳት ካልነበረብኝ ይቅርታ።
ላሳዝንሽ ፈልጌ አይደለም፣ ግን የሄደውን ስለማንመልሰው እንደተዘጋ እንተወው ብዬ ነው።
እኔም እንዲመለስ አልፈልግም። ያኔ ትቼ ስሄድ ልብህን ሰብሬዋለሁ። ስለዚህ እኔ
በምትይው መጠን ልቤ አልተሰበረም። ያኔ ገና ወጣት ተማሪዎች ነበርን። ድንገት ትተሽኝ በመጥፋትሽ አዝኜ ነበረ። ግን ከጥፋተኝነት ስሜት ነፃ ነበርኩ።
ምንም እንዳላጠፋብኝ እርግጠኛ ነህ?
ያጠፋሁት ነገር ነበር?
አይጠፋም።
ምን እንደሆነ ከነገርሽኝ ይቅርታ ለመጠየቅ ዝግጁ ነኝ።
በድንገት ትቼ የጠፋሁት ለምን እንደሆነ ያልጠየቀኝ።
አልፈልግም።
ምንም ማወቅ አትፈልግም?
በጭራሽ። የመሄድሽ ምክንያት እኔ እንዳልሆንኩ ስለማምን ማወቅ አልፈልግም። ይልቅ አሁን ወደ ተፈለግኩበት ጉዳይ ብትገቢልኝ ደስ ይለኛል።
እታታ ሬስቶራንት ውስጥ እየሰራው መቀጠል አልቻልኩም።
ከታታ ጋር ተጣላችሁ?
አልተጣላንም።
ታዲያ ምን ነው አልሽ?
የኔ ሬስቶራንት ውስጥ መስራት የእናንተን ሰላም አድፍርሶታል።
የአንቺ ሰላም እንዴት ነው?
መቀለድን አቁም።
እየቀለድኩ አይደለም። አንቺ ሰላም ኖሮሽ እኛ ብቻ ከሆንን ሰላም ያጣነው። ይህ መልእክት ያንቺ አይደለም፣ የታታ ነው።
አይደለም። የምነግርህ የራሴን ጉዳይ ነው። አስፋው፣ ስለኔ ያለህ አመለካከት ትክክል አይደለም። ስራውን እለቃለሁ እያልኩ ነው።
ሐሳቡ ያንቺ ከሆነ ምክንያትሽን መስማት ፈልጋለሁ።
በቃ ገብቶኛል።
ድፍን ያለ ነገር ተይና በግልጽ ተናገሪ። ምኑ ነው የገባሽ?
እታታ ለምን ፈልገው እንዳገኙኝና ሬስቶራንት ውስጥ እንደቀጠሩኝ።
ለምንድን ነው?
ታውቀዋለህ። እታታ አንተና ጤናዬን መለያየት ይፈልጋሉ።
ታዲያ ስራውን የምትለቂው ለማን አስበሽ ነው?
ለራሴ። የታታ መጠቀሚያ መሆኔ ሳያንስ ሁላችሁም እየወነጀላችሁኝ ነው። እኔ በዚህ እርግጫ ውስጥ መገኘት አልፈልግም።
ይህን ለኔ መንገር ለምን አስፈለገሽ? እኔ እኮ ከመጀመሪያውኑ ሬስቶራንት ውስጥ መቀጠርሽን ስቃወም ነበር።
አውቃለሁ። እታታ ነግረውኛል።
እስከ ዛሬ መቆየት አልነበረብሽማ።
አሁንም አትወንጅለኝ። እታታ ጋር የሚከፈለኝ ደሞዝ በፊት አገኘው ከነበረው እጥፍ ነው። እንዴ ስራው ያስፈልገኝ ነበር። ለዚህ ነው እስከ ዛሬ የቆየሁት። ይህ ገንዘብ ግን ከክብሬ አይበልጥም።
ስልክሽ እየጠራ ነው።
አስቸኳይ አይደለም። ካንተ ጋር ያለኝን ጉዳይ ልጨርስ።
እሺ፣ እኔ ምን ልርዳሽ?
እኔን ሳይሆን እታታን ነው መርዳት ያለብህ።
ስልኩን አንሺውና።
አስፈላጊ አይደለም አልኩ እኮ።
እኔ ስላለው ከሆነ ስልኩን ማንሳት ያልፈለግሽው መሄድ እችላለሁ። ጉዳያችን ያለቀ መሰለኝ።
እውነት አልቋል።
እሺ፣ መቼ ነው ስራውን ለመልቀቅ ያሰብሽው?
ሬስቶራንቱን የሚያስተዳድር ሰው እስክታገኝ።
ድንገት ትተሽማ አትሄጂም።
አስፋው፣ ቀልድን ብትተው ጥሩ አይመስልህም?
ሳታሳውቂ መጥፋት ለምዶብሽ ይሆን ብዬ ነው እኮ።
አልለመደብኝም። አንተ ላይ ያደረጉትን ማድረግ ስለነበረብኝ ነው። ቆይ ቅድም ስላለፈው መስማት አልፈልግም ስትል አልነበር?
ብያለሁ። ካስፈለገም አሁን እደግመዋለሁ።
አትድገመው። ከዚህ በኋላ ብትማጸነኝም አልነግርህም።
በቃ አምጪውና እኔ ላንሳው።
አያስፈልግም። በእኔ ቦታ የሚተካውን ሰው ፈልገህ ለማግኘት ሞክር። እኔ አሁን አንድ ጉዳይ ስላለኝ ልሂድ።
በነገራችን ላይ የአንቺ ጉዳይ ያሳስበኛል። ኮንኮለት ውስጥ በቶሎ ስራ ለማግኘት ያስቸግራል።
አንተ ለታታ ስራ አስኪያጅ የሚሆን ሰው አገኝላቸው እንጂ የራሴን ችግር ራሴ እወጣዋለሁ።
ስራ በማፈላለጉ ልረዳሽ እችላለሁ። ፈቃደኛ ነሽ?
ስልኬን የማታነሺው ለምንድን ነው ማሚ?
ሜላት፣ እንገናኝ ያልኩሽ እዚህ አልነበረም።
መንገድ ዳር ቆሜ ስጠብቅሽ የሐኪም ቤቱ ቀጠሮ ደረሰ። እንዲያውም 5 ደቂቃ አልፎታል። በዚህ ላይ ስልክ አታነሺም።
ማርታ፣ እንዴ ልጅ አለሽ እንዴ?
እንዴት አረፈድክ መምህር ብርሃኑ?
ጤና ይስጥልኝ አቶ በቃሉ።
ና ና እዚህ ተቀመጥ።
እሺ።
ይሄን አቶ የሚል ቅጥያ አልተዋልከኝ አይደል?
እኮ ምን ልበል፣ ዳይሬክተር በቃሉ ለማለት ደግሞ አይመችም።
የቀድሞ መምህር በለኛ ታዲያ። ዳይሬክተር ከመሆኔ በፊት።
አዎ በመምህርነት እንዳገለገልክ ነግረኸኛል።
አዎ፣ እንዳንተ ብዙም ጠንካራ መምህር ባልሆን።
ሁሉም ብዬ መከራከር ባልችልም አብዛኛው የአቅሙን የሚጥር ነው ብዬ ስለማምን ያንተ አስተዋጽኦ ዝቅ ያለ ነው ብዬ አልገምትም።
ያንተን ያህል የለም እንጂ በእውነት ለአንድ ተማሪ ማን ነበር ስሟ?
ምሳዬ።
አዎ፣ ለምሳዬ ያደረከውን ሰምቼ በጣም ነው የኮራሁብህ።
መቼም የገጠማትን ነገር አይቶ በዝምታ ለመቀመጥ ያው ከባድ ስለነበረ
የገጠማትን ችግር ሰምተው በዝምታ ከተቀመጡ ወይም ፈጥነው ምሳዬን ሊረዷት ካልፈቀዱ መምህራን መካከል ለእርዳታ በመፍጠንህ ነው አድናቆቴ።
እንግዲህ ያው የግድ ልትመሰገን ይገባል ካልክ ግማሹን እንዳደርስ ብትፈቅድልኝ።
እንዴ ለማን ልታደርሰው ፈልገህ ነው?
ለባለቤቴ። ምሳዬን ለመርዳት የሞከርነው ከሷ ጋር በመሆን ነበር።
Wow፣ ኧረ እባክህ ከእያንዳንዱ ወንድ ስኬት ጀርባ ጠንካራ ሴት ትገኛለች የሚለው አባባል እውን ሆኗል በለኛ።
አባባሉን ትንሽ ካስተካከልክ እስማማለሁ።
እንዴት ይስተካከል?
ከእያንዳንዱ ወንድ ስኬት ጎን
ጠንካራ ሴት ትገኛለች ልትል ነው?
እሱ ይሻላል።
እንዲያውም ይሄኛው አባባል ሳይሻል ይቀራል ብለህ ነው?
እኔ ብዙ ጊዜ ሴትን ከጎን ሆና የምትረዳ የምታግዝ አድርጌ መቁጠሩን እመርጣለሁ።
ያልከውን ሐሳብ እኔም እንዳሰላስለው የምትፈቅድልኝ ይመስለኛል።
መብት ነው።
እንዴት ነው ከመማር ማስተማሩ ጋር የተያያዙ ችግሮች እየገጠሙ ነው አይደል?
መቼም ሁሉም ነገር አልጋ ባልጋ እየተጓዘ ነው የሚል መልስ እንደማትጠብቅ
አልጠብቅም። በደሞዝና ጥቅማ ጥቅም ማነስ እና እንደ በሌሎች ምክንያቶች መምህራን ከትምህርት ቤታችን እንደሚለቁ አውቃለሁ።
እነሱን የምትረዳ ከሆነ ያው እኔ
ብርሃኑ፣ እመነኝ፣ አልባብ ለስብሰባ አልነበረ የሄድኩት?
አዎ፣
እዚያ ስብሰባ ላይ ራሱ ችግሩን አንስቼዋለሁ።
ፈጥኖ ምላሽ እንደሚሰጡን እንገምታለን። አለዚያ የአንድ ልጅ ወላጆች ብቻ ሆነን መቅረታችን ነው።
አንድ ልጅ ብቻ ነው እንዴ ያለ?
አዎ፣
ኦ፣ የደሞዙ በቂ ያለመሆን ያን ያህል ጫና ፈጥሯል እያልከኝ ነው?
ማንም ባለትዳር ተንከባክቦ የሚያሳድጋቸውን ልጆች ለመውለድ በቂ ገቢ ማግኘቱ ያው አንድ ምክንያት እንደሆነ
ልክ ነህ፣ ልክ ነህ። ምንም ጥያቄ የለው።
በማስተማሩ ዙሪያ ስላሉት አንዳንድ ችግሮችም ለማወቅ የምትፈልግ ይመስለኛል።
አዎ፣ አንዱም የፈለኩህ ለሱ ነው።
Class ስላለኝ እነሱን ችግሮች ለማስረዳት ጊዜው የሚበቃን አይመስለኝም አሁን።
Okay። ስለዚህ ሐሳቦችን በወረቀት አዘጋጅተህ ልትሰጠኝ ትችላለህ?
በደስታ።
ጥሩ። ካንተ ጋር የሌሎች መምህራንን ሐሳብ አካተን ደግሞ ለመፍትሄው እናቅዳለን።
መልካም።
ካላስቸኮልኩ ሐሳብህን ፈጠን ብለህ ብትሰጠን።
መፍጠን ስትል?
ይሄን ትምህርት ቤት ለቀህ ሳትሄድ በፊት ማለቴ ነው።
ትምህርት ቤቱን ለቀህ ከመሄድ በፊት?
አዎ።
በቃሉ ምንድን ነው የምታወራው? የማስተምርበትን ትምህርት ቤት ለምንድን ነው የምለቀው?
ይቅርታ፣ ንግግሬ ላይ ምናልባት የሚል ቢጨመርበት።
እኮ እሱስ ቢሆን።
አይ class አለኝ ስላልክ እቤት መጥቼ ብንነጋገር ይሻላል።
20 ደቂቃ አለኝ። በእነዚህ ደቂቃዎች ነግረኸኝ የሚያልቅ ከሆነ ንገረኝ ንገረኝ እባክህ።
ከሆነ ጥሩ። ምን መሰለህ፣ አንድ አልባብ የሚኖር ዘመዴም ጓደኛዬም ከሆነ ሰው ጋር ተገናኝቼ ነበር።
እሺ፣ እየሰማሁ ነው።
ይሄ ዘመዴ ገንዘብ ካላቸው ወዳጆቹ ጋር ትምህርት ቤት ለመክፈት ግማሽ መንገድ ሄደዋል።
የግል ትምህርት ቤት ማለት ነው?
አዎ፣ ትምህርት ቤቱን በዳይሬክተርነት እንድመራላቸው ጠይቀውኝ ነበር።
እሺ።
ያለሁበትን ስራ ለመልቀቅ ፈቃደኛ ለመሆኔን ነገርኳቸው።
እሺ።
ለስራው የሚሆን ሰው እንድፈልግላቸው ጠየቁኝ።
አሃ። ምን ነው ፈገግ ብለህ ንግግርህን አቆምክ? እሺ።
ለስራው የሚስማማ ካንተ ውጪ ሰው እንደሌለ ስለተረዳ
አንተን ጠቆምኳቸው ብቻ እንዳትለኝ።
እያማከርኩ እገኛለሁ። ምን ትላለህ?
በደቂቃዎች ውስጥ ምን ሐሳብ መጥቶልኝ መልስ ልሰጥህ እችላለሁ?
ከዚህ በፊት ሌላ ቦታ በምክትል ዳይሬክተርነት መስራትህን ነግረኸኛል።
አዎ፣ ግን
ጥሩ ደሞዝና ጥቅማ ጥቅሞች ይኖርሃል። ቅድም የነገርከኝ ችግሮች ተቀርፈው ልጆች ትወልዳለህ፣ ከተማ እንዲማሩም እድል ያገኛሉ።
አቶ በቃሉ ያልከውን ሰምቻለሁ።
አዎ፣ እኔ ደግሞ እንድናገር ፍቀድልኝ ለማለት ፈልገህ ነው? እሺ፣ ተናገር ብርሃኑ።
እስቲ ከባለቤቴ ጋር ከተመካከርኩ በኋላ መልሴን ብነግርህስ?
ፀሐይ ማህበራዊ ግዴታዋን ለመወጣት ጥግ ድረስ ሄዳለች። ሰላማዊት እድሜዋ ሳይደርስ እንዳታገባ፣ ከትምህርቷ እንዳትስተጓጎል፣ ወደፊት ሊደርስባት ከሚችል የጤናና የስነ ልቦና ችግር ከወዲሁ ለመጠበቅና ለመከላከል የሚጠበቅባትን አድርጋለች። የመጣውን በጸጋ ለመቀበል ፖሊስ ጋር በመሄድ ሁኔታውን በድፍረት አሳውቃለች። ይህ ድርጊቷ ባለቤቷን ግዛቸውን አስቆጥቶታል። ይህ ሊሆን እንደሚችል በመገመቷ ይመስላል በተረጋጋ ሁኔታ ነገሮችን ለግዛቸው ለማስረዳት እየሞከረች ያለችው። ያደረኩት ሁሉ ሕጉን ተከትዬ ነው፣ ስለዚህ ምንም ጥፋት የለብኝም እያለች እውነቱን ተናገረች። አድማጮች፣ በሰላማዊት ላይ የደረሰው አይነት መሰል ሁኔታ በእናንተም ሆነ በሌሎች ታዳጊ ሴቶች ላይ ካጋጠመ ወይም ሊከሰት መሆኑን ከተረዳችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነፃ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች፣ ንቃቃት ተከታታይ ክፍል 60 ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን ወንጌል እሸቴ፣ ማርታ አሸናፊ፣ ፍሬህይወት አሰፋ፣ ቃል ኪዳን ሰለሞን፣ ዋና ሳጅን መኮንን ንጉሴ፣ ዳንኤል አበበ፣ ቅድስት ሲሳይና ኃይሉ ከበደ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም በቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ ሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።